የኔ ፍቅር፣ ምን እንደያዝኩ ገምቺ። እኔ እንጃ፣ እስኪ ያሳየኝ። ባለፈው እንደውም በጣም የምትወጂውን ጫማ በፎቶ አላሳይሽኝም? እኔ አላምንም። ጫማውን ገዛ በቪዲዮ ያገኘሁልሽ። የኔ ፍቅር፣ ሆስፒታል መሄድ አለብን። ለምን? እኔ እንጃ፣ ብቻ ግን ሆዴን ድርቀት ምናምን ሳያመኝ አይቀርም እና ውሃ አይሻልም እንዲረጥብልሽ? በቃ እኔ እናንተ መለየት አለብን። ለምን? ለገንዘብ ያለህ አመለካከት ደስ አይልማ። እንዴ በጣም እኮ ነው የምትቆጥረው። ትሰሚያለሽ? ገንዘብ ደስታን አይገዛም። እሺ፣ ደስታ ግን መኪና ይገዛልኛል። ምን?
ሰላም፣ ደስታ እባላለሁ።
እንዴ እስካሁን አልለበሽም? በዚህ ምሽት የት ለመሄድ ነው የምለብሰው? ያው ይቅርታዬን ስለተቀበልሽኝ ዛሬ እንኳን እስኪ ውጭ ወተን እራት እንብላ ብዬ እኮ አስቤ ነው። የምርህን ነው? Cheers። የምርህን ነው? አሁን ቶሎ ቶሎ ብዬ መሸ ነው። እሺ አሁንም በእግር ነው ወደ ቤት የምንሄደው? ችግር የለውም፣ ለሱ ያንጎ አለልን። ያንጎ? ይኸውልሽ፣ ያንጎ ማለት ኢትዮጵያን ጨምሮ ከ30 በላይ ሀገራቶች ውስጥ አገልግሎት እየሰጠ የሚገኝ ድርጅት ነው። በኢትዮጵያ ውስጥም እስከ 30% ባነሰ ዋጋ የተሻሉ ጉዞዎችን ማድረግ እንችላለን። ደግሞ እኮ እሱ ብቻ አይደለም፣ ያንጎ app ን በአንቺ ስልክ download አድርገን አዲስ 30 የሚለውን promo code ተጠቅመን የመጀመሪያ trip ኣችንን ስናደርግ ተጨማሪ 30% discount እናገኛለን። ስለዚህ ቶሎ app ኡን download አድርጊ። እሺ። አሁን ቶሎ ቶሎ ብይ፣ ጅቡ ከመጣ ይበላብናል። ስማ የኔ ፍቅር፣ ለአንተ text እልካለሁ ብዬ ተሳስቼ ለአባትህ ላኩላቸው። ምን ብለሽ? ያው በጣም ስለናፈከኝ ዛሬ አብረን ነው የምናድረው፣ ቸኮሌት መግዛት ደግሞ እንዳትረሳ ብዬ ተሳስቼ ለሳቸው ላኩላቸው። በጣም ነው ያፈርኩት። አሁን አንብበውት ከሆነ እና text ኡን አንብቦት ይመጣል ብለሽ ፈርተሽ ነው? መተናል መተናል አባዬ፣ text ኡን አንብበው ነው እንዴ የመጣኸው? የምን text? ናፍቃችሁኝ ነው እንጂ የመጣሁት። እንዴ እኮ አላልኩሽም? አባዬ ሲጀመር እኮ text አያነብም። አንቺም ዝም ብለሽ ታካብጂ ነው። በእርሶ መጀን ጌታዬ። ምን ፈለክ? መስተፋቅር ፈልጌ ነው። ባለፈው ሰራሁልህ አይደል እንዴ? አሁን እንኳን ለእናቷ ነው። አ ነው። እሺ እሺ። እና ደግሞ ወንድሟን ቆሞ መሽናት እንዳይችል፣ አባትየውን ደግሞ አንድ እግሩን አስረዝመው አንድ እግሩን እንዲያሳጥሩልኝ፣ ለእህትየው ደግሞ በሳቀች ቁጥር አንዳንድ ጥርስ እንዲረግፍባት፣ ከዛ ደግሞ ሙሉ ቤተሰቡን አፋቸውንም ጆሯቸውንም ይደፍኑልኝና በምልክት ቋንቋ እንዳያወሩ ጣታቸውንም ይቆርጡልኛል። ችግር የለውም፣ ይቻላል። ጥሩ ጥሩ ሀሳቦች ነው ይዘህ የመጣኸው። እሺ ሌላስ? ይሄ እንኳን ስለሚያሳፍር ፊቴን ባያዩት ደስ ይለኝ ነበረ። እንደ ሌሎቹ መጋረጃ የሎትም እንዴ? አዎ፣ መጋረጃ እንኳን ትንሽ ተወዶብኝ ነው። ያው እኔ ጀማሪ ስለሆንኩኝ ቀስ ብዬ እገዛለሁ ብዬ ነበረ። ግን ለምን እንደሚደረግ አሁን ገባኝ። እና ምን ችግር አለው? ጥራት ያለው መጋረጃ 12,000 ብር የሚሸጠው 6500 ብር ብቻ ሜርሲ መጋረጃዎች እየሸጡ ነው። ከፈለጉ ለሳሎን ከፈለጉ ለመኝታ ቤት አምጥተው ብቻ የሚሰቅሉት ቆንጆ ቆንጆ መጋረጃዎችን ይዘዋል። እርስዎ ብቻ ያልኩትን አሳኩልኝ እንጂ 10 ነው ይዤሎት የምመጣው። በቃ እንደሱ አደርጋለሁ። እሺ ሌላኛውስ? ሌላኛው ሚስት እንዲፈልጉልኝ ነው። ሂድታ አስማተኛ አረከኝ እንዴ? እባካችሁ ልጄ ጠፍቶብኝ ነው አፋልጉ። ፎቶ ይዘሻል? ይኸው። ይቅርታ፣ ሴጣን አንፈልግም። አረ ልጄ ነው። ከምን የወለድሽው? ምን አገባ? አሁን ልጄን ትፈልጉልኛላችሁ አትፈልጉልኝም? በተገኘበት ቢገደል አይሻልም? ለምንድን ነው የሚገደለው? ይዛችሁት ነው እንጂ። ኧረ እባክሽ ይሄን ነገርማ በእጄ አልነካም። ለምን? እኔ እንጃ፣ ቢለክፈኝስ? እባክህ ልጄ ጫካ ውስጥ ከጠፋ 2 ቀን ሆኖታል። ጅብ ሳያገኘው ቶሎ ፈልጉልኝ። እሱስ ልክ ነሽ። ጅቡስ ማን አለው? ምን ፈልጋ ነው? የሚያስጠላ ልጅ ጠፍቶባት። አንተ ስነ ስርዓት ይኑርህ። ምንም ቢሆን እኮ ልጇ ነው። ይኸው እስኪ እንዴት ነው ያስጠላል? ኧረ በእናትህ እማዬ፣ ስራሽን አየሽ አይደል? በቃ አይዞህ። ስማ፣ እዚህ ሰፈር እኮ አዲስ ሴት ተከራዮች ገብተዋል። ለምን አንበላቸው እኮ? እንብላቸዋ።
አዎ እንብላቸው።
አንተ እንደምታስበው ግን አይደለም። እና እንዴት ነው አባ? እርቦኝ ነው። በእናትህ ዳቦ ግዛልኝ። ይቅርታ፣ እዚህ ሰፈር አይደለሁም። አረ brother፣ እያየህማ አትለፈኝ። አረ brother፣ ቸግሮኝ እኮ ነው። ለምን ታዲያ social media ላይ ገንዘብ አትሰራም? እርቦኛል እኮ ነው ያልኩህ። ይገባኛል። Follower ከየት አገኛለሁ ብለህ እያሰብክ ነው። አረ አላሰብኩም። ለእሱ ደግሞ አታስብ። ታፔላ ፕሮሞሽንስ የምትፈልገውን ያህል follower፣ view፣ like በቀላሉ የምታገኝበትን መንገድ አመቻችቷል። ከአንተ የሚጠበቀው ቴሌግራም ላይ ታፔላ ፕሮሞሽንስ ብለህ ገብተህ bot ኡን መቀላቀል። እንዴት እንደሚሰራ ሙሉ tutorial ኡን እዛ ላይ ታገኛለህ። የዘላለም እንጀራን አገኘ ማለት አይደል? የለኝም ማለት እኮ ትችላለህ። ቶሎ በል ቶሎ በል። እሺ እሺ። ግን መጀመሪያ መከላከያ ይዘሃል አይደል? አይ ፌዴራል ነው ያዝኩት።
ተጫውቺ። አባዬ እንኳን ደስ አለ። ዛሬ እኮ ድንግልናዬን ሰጠው። እሰይ ተመስገን፣ አኮራኸኝ። ከ30 ዓመት በኋላ ወንድ ሆንክልኝ የኔ ልጅ። ማነች ታዲያ እድለኛዋ? ለማን ነው ክብረን የሰጠኸው? ርካሽ ለሆነችው። ምን ብታይ ብዙ ናቸው እንደዚህ ተደርድረው እስካሁን አለማወቄ ቆጨኝ። ከዛ ርካሿ ጋር ገባውና መጨረሻ ላይ ብሬ ሲያልቅ አስጠሪኝ አልኳት። አይ አላስጠራህም፣ ሰው ይዘህ ከመጣ ግን ቅናሽ አለው ስትለኝ ጊዜ አንተ ጋር መጣው። የት ነው አልከኝ የኔ ልጅ?
እሺ፣ አሁን ደግሞ መጥፎ ዜና እንዴት ብሎ መናገር እንዳለበት የማያውቀውን ዶክተር እናየዋለን።
ዶክተር፣ ባለቤቴ እንዴት ሆነች? መጥፎ ዜና ነው ያለኝ፣ ግን እንዴት ብዬ እንደምነግርህ አላውቅም። ምን ሆነ ነው ያኮረፍከው የኔ ልጅ? አባዬ እኔ በጣም መሮኛል። ወይ ዶክተር ሆናለሁ ወይ ደግሞ በቃ እሰደዳለሁ። ምን? ይሄ ደግሞ ምን አይነት ምርጫ ነው? ስንት ክፉ ዜና፣ ስንት የሚያስጠላ ዜና እየሰማን እንደዚህ አይነት ምርጫ ታስቀምጣለህ? እኔ አባትህ በህይወት እያለሁ አይኔ እያየማ መቼም ቢሆን በቃ እሺ፣ አልሰደድም። ዶክተር አትሆንም። እባክህን የኔ ልጅ ቲክቶከር ሁን፣ እዛ ላይ ገንዘብ ታገኛለህ። ማለት follower እኮ የለኝም። ለእሱ ችግር የለውም። ታፔላ ፕሮሞሽንስ በአንድ ቀን ውስጥ ብዙ follower ኦች፣ like፣ view የምታገኝበትን መንገድ አመቻችተዋል። አንተ ብቻ ቴሌግራም ላይ ታፔላ ፕሮሞሽንስ ብለህ ገብተህ bot ኡ እንዴት እንደሚሰራ ሙሉ tutorial ኡ ማየት ትችላለህ። በጣም አሪፍ። በቃ ድራማ ምናምን እሰራለሁ። እንዴ የት ልትሄጂ ነው ልብስ ያወጣሽው? እዚህ ሰፈር ቆንጆ ሴት ብቻ እየመረጠ የሚገል ሰውዬ መጥቷል ሲባል ሰምቻለሁ። ስለዚህ ቶሎ መጥፋት አለብኝ። እና አንቺ ምን አስጨነቀሽ? ማለቴ ቶሎ በይ ሳይመጣ። እሺ፣ አሁን ደግሞ ኢትዮ ቴሌኮም ሳኔን ለፍቅር ኢትዮጵያ በሚል ያዘጋጀውን ነገር ልንገራችሁ። በመጀመሪያ ፍቅር ኢትዮጵያ ማለት የአእምሮ እድገት ውስንነት ላለባቸው የማህበረሰብ ክፍሎች የሚሰራ ትልቅ ማህበር ነው። ይህን ድርጅት ደግሞ ለማገዝ ለምትፈልጉ ከእናንተ የሚጠበቀው የኢትዮ ቴሌኮምንና የቴሌብርን የትስስር ገጾች subscribe በማድረግ ብቻ 30 ብር ለማህበሩ የሚሰጥ ይሆናል ማለት ነው። በተጨማሪም በእያንዳንዱ የ social media ገጾች የሚለቀቁትን ለሌላ ሰው ባጋራችሁ ቁጥር 10 ብር እና በፍቅር ኢትዮጵያ የቴሌብር ቻናል ደግሞ እርዳታ ሲሰጡ የዛን 10% ኢትዮ ቴሌኮም ለፍቅር ኢትዮጵያ ገቢ የሚያደርግ ይሆናል ማለት ነው። ስለዚህ ፍቅር ኢትዮጵያ የእድገት ውስንነት ያለባቸው ማህበርን በዚህ መልኩ መርዳት ትችላላችሁ ማለት ነው። አመሰግናለሁ። እሺ፣ ከበሬና ከፍየል የቱ ይጣፍጣል? ፍየል ነው የምጣፍጠው። ለዛ አይደል እንዴ ውድ የሆነችው? አረ ለእኔ ግን በሬ የሚጣፍጥ ይመስለኛል። በሬ ደግሞ ምኑ ነው የሚጣፍጠው እንዴ? ቁርጡ በል፣ ክትፎ በል፣ ጥብሱ በል፣ ቅቅሉ በል፣ ዱለቱ በል። ስለ ስጋ ነው እንዴ የምናወራው? እሺ አሁን ደግሞ ምን አደረግኩ? እንዴት ሴት ልጅ ላይ እጅህን ታነሳለህ? እኔ በተአምር ሴት ልጅ ላይ እጄን ማነሳ ወንድ አይደለሁ። እና በምንድን ነው ግንባሯን የመታት? ራቅ ብዬ በ sniper። አንተ እቺ ልጅ እንደዚህ ቆንጆ ነች እንዴ? ማ ሰራተኛችን? ታዲያ ቆይ እንደውም ሄጄ ላናግራት። ለምን? ያው በቃ ከተመቻቸን ፈታ እንላለና። ይኸውልህ እኔን የሚፈልገኝ ሰው ከመጣ የለም በል እሺ። እንዴ አባዬ እማዬስ? የለም በል አልኩህ እኮ። አይ የዛሬ ልጆች። እንኳን ማርያም ማረች። ማርያም ታኑረ። ልጁ ይሄ ነው? ኧረ እሱ ልጁ አይደለም አሻንጉሊት ነው። ያውና ልጁ እና እንዴ እኔ ደግሞ እኮ እውነት ስለመጣሽ በጣም ደስ ብሎኛል። እኔ የምልሽ የት ነበረ እሰራለሁ ያልሽኝ? እኔ እንስሳ በጣም ስለምወድ ከእንስሳ ጋር ነው የምሰራው። የምርሽ ነው? እኔም እኮ ከእንስሳ ጋር ነው የምሰራው። እንስሳ በጣም ነው የምወደው። ወይኔ በጣም ነው ደስ የሚለው። የት ነው የምትሰራው? ስጋ ቤት። አንቺስ? እሺ አሁን ደግሞ ከ single ህይወታችሁ ወጥታችሁ ማንኛውንም ሴት ልጅ በእጃችሁ አስገብታችሁ የተሻለ ፍቅርና የተሻለ ቤተሰብ እንዴት መመስረት እንደምትችሉ ታውቃላችሁ? እኔ አላውቅም። እኔ የማውቀው ስለ ጠቃሚ bot ነው። ቴሌግራም ላይ ጠቃሚ bot ብላችሁ ገብታችሁ በጥሩ ዋጋ የቲክቶክ coin መግዛትና ቴሌግራማችሁን premium ማስደረግ ከፈለጋችሁ እንዲሁም የኢንስታግራም፣ የዩቲዩብ፣ የቲክቶክ ተከታዮችን በቀላሉ መግዛት ትችላላችሁ። ቆይ እሺ ለምንድን ነው የፈለከኝ? ቤት ውስጥ እኮ ምንም ስራ እየሰራሽ አይደለም። ወጥ አትሰሪ፣ ልብስ አታጥቢ፣ ቤት አታጸጂ። ስማ እኔ ያንተን ወጥ ስቀቅልና ልብስ ሳጥብ አልገኝም። እሺ ጊዜው ተቀይሯል። Independent ሴት ነኝ። Independent ማለት ነው። ምን እንዳለብኝ እኔ ብቻዬን ቤት ማጸዳው? ሰራተኛ እኮ ነሽ። መጣሁ። እሺ የኔ ፍቅር መብራት ሞልቼ። አንድ ጥያቄ ልጠይቅህ የኔ ፍቅር። እኔ ግን ብሞት ሌላ ሴት ታገባለህ? ኧረ በጭራሽ እንዴ! እስክትሞቺማ አልጠብቅም። ምን ማለት? ማለቴ ምን? አሃ ጭራሽ ስታስበው የነበረ ነገር ነው ማለት ነው። አትቁለጥለጭ፣ መልስልኝ። የምን text ነው? ማን የላከው? አረ አጎቴ ነው ከውጪ ማለቴ ከአሜሪካ ብር ልኮልኝ። አትዋሸኝ። ከመጀመሪያው ነው ለአንተ ከውጪ ብር ተልኮልህ የሚያውቀው። የምሬ ነው። በካሽ አማካኝነት ወደ ኤምፔሳ account ሲላክ የ10% ቦነስ እና የ1 GB ኢንተርኔት ስጦታ አለው። ለዛ ነው የላከልኝ። ካላመንሽኝ ደግሞ ሙሉ መረጃውን ለማግኘት የኤምፔሳ account ን follow አድርገሽ ሁሉንም መረጃ ማግኘት ትችላለሽ። እኔም ደግሞ የመብራት ካርዱን በኤምፔሳ account መሙላት እችላለሁ ማለት ነው። ድጋሚ ልኮልህ ነው? አረ እጮኛዬ ነች። ምን? ይኸውልሽ የኔ ፍቅር ያላንቺ መኖር እንደማልችልና ምን ያህል እንደምወድሽ ታውቂያለሽ ግን አይደል? አውቃለሁ። እኔም በጣም ነው የምወድህ። ያላችሁን አምጡ፣ ያላችሁን አምጡ። ይኸውልህ የኔ ወንድም 5 ሳንቲም እኛ የለንም። እኔም ሁሉ ነገሬ፣ ዓለሜ፣ ፍቅሬ፣ ህይወቴ፣ ገንዘቤ፣ ንብረቴ የምላት እሷ ነች። አዎ እሷም ሰራት ምን ነይ አንቺ። Hello አባዬ እንዴት ነህ? ይቅርታ ማን ልበል? ማን ነህ? ልጅ ነኝ። አላወከኝም እንዴ? ይቅርታ አላወኩም። እንደውም የወለድከኝ አስታወስኩ። እንዴት ነህ ጎረምሳው? አለሁ አባዬ። እኔ የምልህ ባለፈው ልክልሃለሁ ያልከኝን ጫማ እኮ እስካሁን አላክልኝም። በሰላም ነው? አዎ ልልክልህ ነበረ፣ ግን የሆነ ነገር ትዝ አለኝ። ምን ትዝ አለ? አለመላክ እንደምችል።
አባዬ በቃ አሜሪካ ስትሆን ጨዋታ ሁሉ ያጨመር አይደለ? እኔ የምልህ አባዬ፣ ለምን ለጫማ ያሰብክልኝን ብር በካሽጎ አማካኝነት ወደ ኢትዮጵያ ኤምፔሳ account ልከህልኝ የ10% ቦነስ እና የ1 GB ስጦታ አናገኝም? እኔ ደግሞ ኤምፔሳን ተጠቅሜ የመብራት ክፍያዎችን በተጨማሪ መክፈል እችላለሁ። ካላመንከኝ ደግሞ የኤምፔሳ account ን follow አድርገህ ሙሉ መረጃውን ከዛ ማግኘት ትችላለህ። ገባህ አባዬ? Hello, yes፣ ላክልኝ። አመሰግናለሁ አባዬ። ማነህ? እኔ የምልህ ፍቅረኛ እንዴት ነች? ተሻለት? እባክህ ኩላሊት ያስፈልግሻል ተብላ አንተ ስጠኝ አለችኝ። እና ሰጠሃት? ፍቅረኛ አይደለች? ሰጠኋታ። አንተ ያመሃል እንዴ? እንዴት ነው በዚህ ሰዓት አምነህ ለፍቅረኛ ኩላሊትን የምትሰጠው? የኔን ነው እንዴ? ዶክተር ውጤቴ እንዴት ነው? ሽንት ጨርቅ ማሰር እንደተለማመድሽ ተስፋ አደርጋለሁ። ወይኔ በጣም ነው ደስ የሚለው። አርግዣለሁ ማለት ነው? ኧረ አሜባ ነው። አንተ ምን እያደረክ ነው? የብልግና ፊልም እያየ ነው? ኧረ አይደለም፣ ዊምቦል ላይ እየመደብኩ ነው። ደግሞ እሱ ምንድን ነው? ዊምቦል ማለት የተለያዩ virtual game ኦችንና sport betting የያዘ website ሲሆን ይሄኛውን sport betting ደግሞ ለየት የሚያደርገው bet builder እና bet plus የሚባሉ feature ኦች መኖራቸው ነው። እሱን ደግሞ ያው website ኡ ላይ አለ። አሃ እንደሱ ነው ከሆነ ጥሩ፣ በቃ መጣሁ። እንኳን ደስ አለሽ፣ ወንድ ልጅ ነው የወለድሽው። አመሰግናለሁ። እስኪ ሊየው፣ ይኸው እና እስኪ እና ምንድን ነው? ደረሰኙ ነው። ልጄስ ስትከፊ ይሰጥሻል። አንተ ዛሬም ስልክ ላይ ነህ? ቆይ ምን እያደረክ ነው? እኔ እንዳንተ ስራ ፈት መሰልኩ እንዴ? ይኸውልህ እኔ ኔክስት ሉዶ ላይ ማለት ነው እየተዝናናሁ ብር እየሰራሁ ነው። እሺ አንተ ምን እያደረክ ነው? ሚስትህን እንደውም ደወለች። መጣሁ፣ ያ ጀዝባው ባልሽ ጋር ነኝ። ተይ እንጂ እንደሱማ አይባልም። ምንም ቢሆን እኮ ባልሽ ነው። እንዴ አንተን አንድ የምፈልገው የት ሄደህ ነው? እባክህ ማሳጅ ቤት ነበርኩ። ሰውነቴን በጣም ከብዶኝ ነበር። አሁን እንዴት እንደቀለለኝ ልነግርህ አልችልም። አንተ ግን ማሳጅ ቤት መሄድ በጣም እያበዛ ነው። በየቀኑ ነው እንዴ ሰውነትን የምትታሸው? ያሻሉ እንዴ? ያው እንደነገርኩ ዶክተር፣ ህመሙ የጀመረኝ 4 ቀን ሆኖታል። በጣም ሲያመኝ ጊዜ ነው አንተ ጋርም የመጣሁት። Okay፣ በጣም ጥሩ። ስለዚህ ምርመራውን መጀመር እንችላለን ማለት ነው። እሺ፣ ሁለቱንም ጡቶችሽን መንካት እችላለሁ? እግሬን እኮ ነው ያመመኝ። አንዱንም። ቆይ ግን እናንተ እንዴት በወንድ ትጣላላችሁ? እና አቶ ሽመልስ የእኔ ብቻ እንደሆኑ እያወቀች ልጠብሳችሁ ስትሞክር ዝም ልላት ነው? ኧረ እባክህ ትሰሚያለሽ? ሲጀመር እሳቸው እኔን ነው እንጂ የሚፈልጉት አንቺን አይደለም። እሺ እሳቸው የእኔ ብቻ ናቸው፣ የእኔ ብቻ። ኧረ እባክሽ እሱን እናያለና እናያለን። እሺ የእሷ ሲሆን አንቺ እንዴት በሽማግሌ ከእሷ ጋር ትጣያለሽ? ለምን አልጣላም? እናትሽ እኮ ነች። አሁን ካየነው ጭውውት ምን ተማርን? አያችሁ፣ እናትና ልጅ ሽማግሌ date የሚያደርጉ ከሆነ እንደዚህ አይነት ግጭት በቤተሰብ ውስጥ ይፈጠራል። ስለዚህ እባካችሁ ልጆች እኩዮቻችሁን date በማድረግ እኩዮቻቸውን ለእናቶቻችሁ ተውላቸው። ሰላም፣ plane አብራሪ እንፈልጋለን ብላችሁ ለጥፋችሁ ነበር። አዎ እንፈልጋለን። ከዚህ በፊት ምን ያህል በረራዎችን አድርጋል? ከ100 በላይ በረራዎችን አድርጌያለሁ። እሺ ምን airlines ላይ ነው ያበረርከው? ዊምቦል Betting ላይ። የት ነው እሱ? ዊምቦል Betting ማለት የተለያዩ virtual game ኦችን Aviator፣ Crash፣ Keno የተለያዩ game ኦችን የሚያጫውትና እስከ 1 ሚሊዮን ብር ማሸነፍ የምትችልበት website ነው። አንተ 1 ሚሊዮን ብር አሸንፋል። ዊምቦል Betting ን ከሌሎች betting ኦች ለየት የሚያደርጋቸው ለአንድ ሰው share ስታደርግ የ10 ብር ቦነስ እና deposit ስታደርግ ወይም ደግሞ በየቀኑ ስትጫወት ነፃ spin መስጠቱ ነው። ሳምንቱን ሙሉ ከተጫወትክ ደግሞ ሰኞ ሰኞ ሳምንታዊ cashback ይደረግልሃል። በጣም ደስ ይላል። ተቀጥረሃል። የምርህ ነው? ውጣ።
ጤና ይስጥልኝ ዶክተር።
ጤና ይስጥልኝ።
ከትላንት ጀምሮ ቂጤን እያሳከከኝ ነው። ምን ላድርገው?
እከኪዋ።
እሺ። Hello ዶክተር፣ ከወለድኩ 2 ሳምንት ሆኖኛልና አሁን ሴክስ ማድረግ እችላለሁ?
አሁን ስራ ላይ ነኝ። በኋላ ደውይ።
Hello ዶክተር።
አቤት።
የተበላሸ ምግብ በልቼ ነው መሰለኝ ከትላንት ጀምሮ እያስቀመጠኝ ነው። ምን ላድርግ?
እኔ እንጃ፣ ዳይፐር።
Hello ዶክተር፣ ምግብ እየበላን ልጄ አይኑን በሹካ ወጋው እና አሁን ምን እናድርግ?
በማንኪያ ብለዋ።
Hello ዶክተር፣ ከፍቅረኛዬ ጋር እየተጨቃጨቅን በንዴት መርዝ ጠጥቶ አረፋ እየደፈቀ ነው። ምን ልስጠው?
ሰላሙ።
ፋርማሲ አለ? Hello ዶክተር፣ ፍቅረኛዬ መጠጥ አትጠጣ አፍ ይሸታል እያለችኝ ነው። ምን ላድርግ?
ፍቅረኛ ቀይር።
እሺ ነጭ አንቺ። ጤና ይስጥልኝ ዶክተር።
ጤና ይስጥልኝ።
ከፍቅረኛዬ ጋር ሴክስ ልናደርግ ስንል እንትን ያልቆም እያለኝ ነው። ምን ላድርግ?
አጠገብህ መቀስ አለ?
አዎ አለ።
ቁረጠው።
ቆረጥኩት። ከዛስ? Hello ዶክተር፣ ዶክተር።
እሺ አሁን ደግሞ እኔ ነኝ የምጠይቀው። ከ1 ሚሊዮን ብርና ከአንድ አይጥ የቱን ትመርጣለህ? ማለት 1 ሚሊዮን ብር ነው። ይሄ ደግሞ ምን አይነት ጥያቄ ነው? እሺ ከ1 ሚሊዮን ብርና ከሁለት አይጥስ? ማለት አሁንም 1 ሚሊዮን ብር። 1 ሚሊዮን ብር እኮ በጣም ብዙ ነው። ገባኝ። የ1 ሚሊዮን ብር ብዙ አይጥ ለመግዛት አስበህ ነው? አንተ ያማል፣ ጤነኛ ነህ? ማለት ችግር አለብህ? አይምሮ ችግር አለበት? የምርህ ነው? አንተ እኮ ነህ ከድመት ጋር እያወራ ያለው። እንትና game አጫውተኝ። ኦ ስልኬ ላይ ምንም game የለኝም። እሺ ኢንተርኔት አስጠቅመኝ። ኢንተርኔትም ባዶ ነው። Game ም አታጫውተኝ፣ ኢንተርኔትም አታስጠቅመኝ ከሆነ ከቤታችን ውጣ። እማዬ፣ አባዬ የተነሳበት። አንተ ዝም በል።
ኧረ አባዬ ስልክ በጣም ሱስ እየሆነብህ እኮ ነው። ትሰማለህ? ኢንተርኔት ማታስጠቅመኝ ከሆነ ከዚህ ቤት ነው ማስወጣ። የምሬን እኮ ነው። ኢንተርኔት የለውም። እና ምን ችግር አለው? ይኸውልህ ከጥር 10 እስከ ጥር 12 ጥምቀትን በማስመልከት ሳፋሪኮም ልዩ የ data ጥቅል ስላዘጋጁ በ15 ብርና በ30 ብር የኢንተርኔት ጥቅል ከገዛ እጥፍ አድርገው በስጦታ መልክ ጥቅል ይሰጠዋል ማለት ነው። ደግሞ ጥቅሉን የኤምፔሳ application ተጠቅመህ ስትገዛ የሚሰጡ ጥቅል ይጨምራል ማለት ነው። ለዚህ እኮ ነው የጥምቀት ያልሆነ ቀሚስ ይበጣጠስ የሚባለው። እና ቀሚሱን ልግዛ? ጥቅሉን ነው እንጂ።
Guys፣ እስከ 30 ዓመታችሁ ምንም አይነት ሴክስ የማታደርጉ ከሆነ ታብዳላችሁ ሲባል ሰማሁና እርግጠኛ ነኝ በመካከላችን ብዙ እብዶች ይገኛሉ ብዬ አስባለሁ። ይብላኝ ለእናንተ፣ እኔስ ጨፍጫፊ ነኝ።
እሺ፣ get ready with me ወደ እስር ቤት። ወንጀሉን የፈጸምኩት የዛሬ 6 ወር ነው እና አዎ ነን።
ፖሊሶች ነን። እጅሽን ወደ ላይ አድርጊ።
አንዴ ቪዲዮ እየሰራ ነው፣ ድምፅን ትቀንስልኛለህ? አመሰግናለሁ። እና ትቀልጃለሽ እንዴ? እኛ ስራ ያለብን ሰዎች ነን። ነጪ። እሺ ቢያንስ አንድ የቀረጽኩትን post ላድርግ እና አንቺ ቲክቶክ፣ ኢንስታግራም እያልሽ እስከምት post ቺ እኛን ጠብቅሽ። ኧረ እንደሱ አይደለም። ይኸውልህ habeshapost.com ላይ ገብቼ ቪዲዮን upload ሳደርገው ሁሉም social media ዎች ላይ በእኩል ሰዓት upload ስለሚያደርገው እያንዳንዱ social media ላይ እየገባው upload ማድረግ አይጠበቅብኝም ማለት ነው። እሱ ደግሞ ጊዜያችንን ቆጠበው ማለት አይደለም። አሁን እሺ ቶሎ በይ። አመሰግናለሁ። እሺ get ready with me ወደ ማምለጥ። ከዛ ፈርቼ ሽንቴን ላይ ላይ አለቀቁትም። ከዛ mother ገላዬን አጠበችኝ። በሰዓቱ ደግሞ ዳይፐር ስላልነበረ ሽንት ጨርቅ ነበር ያሰረችልኝ እና በቃ እንዳላለቅስባት ብላ ደግሞ lollipop ምናምን ገዝታ ነው ራሱ የሰጠችኝ። እውነት የልጅነት ጊዜ በጣም ደስ ይላል። ስለ ልጅነቴ ነው እንዴ ጠየቅሽ? ታዲያ
የዛሬ ውሎዬን መስሎኝ። ሰላም guys፣ እንዴት ናችሁ? አሁን የመጣሁት ስለ አንድ ድርጅት ልነግራችሁ ነው። ፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበር ይባላል። የተለያዩ የአእምሮ እድገት ውስንነት ያለባቸው ልጆችን እያስተማረና የስራ እድል እየፈጠረ የሚገኝ ድርጅት ነው። በዓለማችን ላይ ከ2 እስከ 3% ሰዎች ላይ intellectual disability ወይም ደግሞ የአእምሮ እድገት ውስንነት ይገኛል። ፍቅር ኢትዮጵያን በሀገራችን ይህንን awareness በመፍጠር ላይ የሚገኝ ድርጅት ነው። ስለዚህ ይህንን ድርጅት ማገዝ ወይም ደግሞ መርዳት የምትፈልጉ ከታህሳስ 7 እስከ ታህሳስ 22 ያንጎ application ን አውርዳችሁ ስትጠቀሙ ከ first trip ኣችሁ ላይ የ10 ብር contribution ለፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበር የሚደረግ ይሆናል ማለት ነው። ስለዚህ በያንጎ application first trip ኣችሁን በማድረግ እናንተም ለፍቅር ኢትዮጵያ የበኩላችሁን ማድረግ ትችላላችሁ ማለት ነው። አመሰግናለሁ።
እሺ ሰላም፣ ደረሰ እንዴ? አዎ ደርሷል። ሁለት ዶሮና አምስት እንቁላል ነው አይደል ያልከኝ? ኧረ እኔ ውጤቴን ያልኩሽ። ኦ ነው እንዴ? አዎ ውጤቴ ደርሷል። እሺ ለማንኛውም ደም ውስጥ የተገኘውን በሽታና መድኃኒት ነው የምነግርህ። ስለዚህ በደንብ ስማኝ። እሺ በደም ውስጥ የተገኘው በሽታ ምን የሚባል ሲሆን መድኃኒቱ ደግሞ ነው። አሁን የነገርኩህን መድኃኒት የማትጠቀም ከሆነ በ2 ቀን ውስጥ ትሞታለህ። ምን? እንግዲህ በጣም አዝናለሁ። አረ ዶሮቹ እኮ እየተጫጩ ምንም አልሰማሁሽም። ድገሚልኝ። ያንተን በሽታ ልድገም ወይስ ዶሮቹ የጣሉትን እንቁላል ልልቀም? በቃ ይዞ ተረጋጋ። አመሰግናለሁ። በቃ አንተን አይደለም ዶሮውን ነው። ተረጋጋ አንተ። ቆይ እሺ እኔ ሳላሳዝንሽም እንዴ? በቃ እሺ ተለቃቅስ እነግርሃለሁ። የምርሽን ነው? 10 ዶሮ ትገዛለህ? ኧረ እኔ ምንም የለኝም እንዴ። እሺ ቢያንስ እንኳን መድኃኒቱን ጻፊልኝ። ኧረ ምን አይነት ቋጣሪ ነው። ይኸው መድኃኒቱ 50 ዶሮና 50 እንቁላል ሊያውም በተመጣጣኝ ዋጋ።
እኔ የምልህ የእኔ ፍቅር፣ እህቴ እኮ ወልዳለች፣ ጠየቃት እንዴ?
ኧረ እንደውም ትናንትና አግኝቻት ነበረ። አንቺ ቆንጆ ልጅ አይደለ እንዴ የወለደችው? እንደውም ይኸውልሽ ከንፈሯን ስስመው ስስመው ነው ያልኩት። ምን አንተ ማን እንዴ? እንዴ ህፃን ልጅ እኮ ነች። እንዴት ነው የህፃን ልጅ ከንፈር የምስመው? ኧረ የእኔ ፍቅር ተረጋጊ። እንዴት ነው የምረጋጋው? ልጅ እኮ አልያዘችም። ምን? ሰላም የኔ ወንድም፣ ቤት የመግዛት ሀሳብ እንዳለ ታስታውቃለህ። ማለትማ የሚገራርሙ ቤቶችን ከስቱዲዮ እስከ ባለ አራት መኝታ በታላቅ ቅናሽ የምታገኝበትን መንገድ እንድነግርህ ነዋ። መቼስ አሁን ካለበት ባለ አራት መኝታ አይሻልህም? ይኸውልህ የኔ ወንድም፣ ዴምስ ሪል ስቴት ለአጭር ጊዜ የሚቆይ የዲያስፖራ ብሎክ ታላቅ ቅናሽ ስላደረጉ በለቡ መብራት ኃይል ግንባታቸው 50% የደረሱ በካሬ 78,246 ብር ሲሆን በፈለግከው የካሬ አማራጭ ከ58 ካሬ እስከ 190 ካሬ፣ ከስቱዲዮ እስከ ባለ አራት መኝታ በ8% ቅድመ ክፍያ ቀሪውን ደግሞ በ9 ዙር ሳትጨናነቅ መክፈል ወይም ደግሞ 40/60 የባንክ አገልግሎትም ስላዘጋጁ በቀላሉ የቤት ባለቤት መሆን ትችላለህ። በል አርፈህ ተኛ፣ መብራት ሊጠፋ ነው። የት ነበር ያልከው? ዴምሲ።
ዛሬ ደግሞ ምን ሆንክ?
እባክህ ፍቅረኛዬን እንለያይ አለች።
እንዴ ቆይ ምክንያቴ ምንድን ነው አለች?
እንዴት በዚህ እድሜ ከእናት ጋር ትተኛለህ ብላ ነዋ። ቆይ እሱ ምን ችግር አለው?
አረ ምንም ችግር የለውም። እንዴ እኔ ስተኛ የለ እንዴ?
እኮ
ከእናትህ ጋር።
ምን?
የኔ ፍቅር ዛሬ ምን እንደሰማሁ ታውቂያለሽ? ነብር ማለት ነው የእሱ የሆነውን ነገር ለማስከበር ላለማስነካት ሲል እላዩ ላይ ሽንቱን ይሸናል ሲባል አልሰማሁም? አይገርምም? የኔ ፍቅር
አንተ በጣም የሚገርም ዜና ነው። እና ምን እያልክ ነው?
የኔ መሆንሽን ላሳውቅ ነው።
ምን? አቶ ሀብታሙ፣ እስካሁን ድረስ ስከታተልህ የነበርኩት ዶክተር እኔ ነኝ። ከዚህ በኋላ ግን እኔን ማየት አትችልም። ለምን ዶክተር? አንተ ልትሄድ ነው? ኧረ እኔ የትም አልሄድም። አንተ ነህ ማየት የማትችለው። ማለት አልገባኝም። አልገባኝም ማለት እሺ፣ ይሄ ስንት ነው? ኧረ እኔ አይታየኝም። አሁንስ ተግባባን?
እሺ አሁን ምንድን ነው የማደርገው? መነጽር ምን? እሺ የሚጠቅመን ነገር ልንገርህ። ቴሌግራም ላይ ፒያሳ ቴክ ብለህ ትገባና የ crypto ና የ airdrop እንዲሁም የተለያዩ የቴክኖሎጂ ዜናዎችን ከብዙ አይነት giveaway ዎች ጋር በፒያሳ ቴክ ማግኘት ትችላለህ። እሱ ለእኔ ምን ይጠቅመኛል? ለአንተ ባይጠቅም ለሚያዩት ይጠቅማላ። ገባ? አንተ ስለማታይ። ሰላም ነው brother፣ ትራፊ ይኖራችኋል? የምን ትራፊ? አይ እስክትወጡ እየጠበቅኳችሁ ነበርና ትራፊ ካላችሁ ብዬ ነው። ከነጋ ምንም አልቀመስኩም። ከፔንሲዮን እኮ ነው የወጣ ነው እኮ። በእርግጥ ያስተረፈው አይጠፋም እንዴ? ምን እያልሽ ነው እንዴ? ምንም የተረፈ እንዴ? በቃ ያለሽ እንዴ? አንተ ተመለስ። ጅብ ምን ሆነህ ነው የምታለቅሰው? የምወዳትን ልጅ ቤተሰቦቿ እንዳላያት ከለከሉኝ። እንዴ ለምን? ልጇ እኮ አይደለም ባልየው ነው የከለከለኝ። ማለት ባልና ልጅ አላት? አንተ ደግሞ ቤተሰቦቿ ማለት ምን ማለት ነው? አንተ ልጃችን ምን ሆኖ ነው ደም በደም የሆነው? ቅድም አናፍጣው አላልሽኝም እንዴ? አፍንጫው ነው እኮ አፍንጫው። ኦ ንፍጡ ነው እንዴ ታዲያ? Oops። ሰላም የኔ እህት፣ ካርድ ፈልጌ ነበር፣ የት አገኛለሁ? ዜማካርድ.com ላይ ገብተህ register በማድረግ በ CBE ወይም በቴሌ ብር ከፍለህ በ2 ደቂቃ ውስጥ ማስተር ካርድ ማግኘት ትችላለህ። ማለት እሱ ለምን ይጠቅመኛል? ለምሳሌ ከአማዞን፣ ከሺን፣ ከአሊኤክስፕረስ የፈለግከውን ነገር ማዘዝ፣ የቲክቶክ coin መግዛት፣ ፌስቡክ ላይ፣ ኢንስታግራም፣ ጉግል ላይ ማስታወቂያዎችን ማሰራት እና የተለያዩ የኦንላይን ክፍያዎችን መፈጸም ትችላለህ በማስተር ካርዱ ማለት ነው። ኧረ እኔ ሆስፒታል ካርድ ነው ያልኩት እንዴ? አሞኝ እኮ ነው የመጣሁት። ቀስ በላ፣ ልትሞት ነው እንዴ? ገባ ስላመመ ልትሞት ነው። 2 ቁጥር ሂድ። ዜማ ካርድ። አንቺ አምሻል እንዴ? የኔ ፍቅር፣ ከዚህ በኋላ መቀጠል የምንችል አይመስለኝም። ምን አባና ያልኩህ አንተ በክት እበት የበት ልጅ፣ ስንት ነገር ካረኩልህ በኋላ ነው መቀጠል ማንችለው? ለዛች ለቆርቆንዳ እናትህ ስንት ነገር ካረኩ በኋላ አንተ እበት። ይኸውልህ ትሰማለህ? በሞቷ አባት አጥንት ነው ቂጥህን የምወጋ። አለቀህም። እሺ ለእናትህ ንገራት። እሺ ይኸውልህ ላገኛት እንዲህ በኩርኩም እንዲህ እበታልሃለሁ። ይኸውልህ በቁም አቃጥልሃለሁ። መቀጠል አልችልም ይለኛል እንዴ ደፋር። ኧረ እኔ ገመዱን ነው ያልኩት። እና ገመድን ንግዛ።